አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ሁለት ሰኞ ወደ እናንተ የሚደርሰው ሀሩን መረጃ ሰዓታችን ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ከማል ኑርዬ ከመረጃዎቹ ጋር አብሬያችኋለሁ። አብሯችሁ ይቆዩ። ቀዳሚ መረጃችን የሚሆነው አምስት የትግራይ ክልል ሙስሊም ተማሪዎች የትምህርት ዕድል ተጠቃሚ ሆነው ወደ ማሌዥያ መጓዛቸው ተገልጿል። ይህንን የተመለከተ መረጃ ወደ እናንተ እናደርሳለን። ሀገረ ማሌዥያ የሚገኘው ትልቁ አልቡሃሪ ኢንተርናሽናል ዩኒቨርሲቲ የመጀመሪያ ዲግሪ ትምህርት ሙሉ ወጪያቸው ተሸፍኖላቸው መማር ለሚፈልጉ እንዲሁም በጦርነት ለተጎዱ አካባቢ ተማሪዎች ነፃ የትምህርት ዕድል አዘጋጅቶ እንደነበረ ተገልጿል። መስፈርቱን ያሟሉ አምስት የትግራይ ክልል ሙስሊም ተማሪዎችም ጥር 8 2017 ዓመተ ልደት ወደ ማሌዥያ መጓዛቸው የተገለጸ ሲሆን ይህን እድል ያገኙት አምስት የትግራይ ክልል ሙስሊም ተማሪዎችም በመቀለ ዩኒቨርሲቲ እና በመቀለ የቴክኖሎጂ ኢንስቲትዩት ተማሪዎች የነበሩ መሆናቸውም ነው የተገለጸው። ተማሪዎቹ ይህን እድል እንዳገኙ ኢንጂነር ሷሊህና ሌሎችን በመተባበር ያሳኩት መሆኑም ተገልጿል። ተማሪዎቹ ትምህርታቸውን ተምረው ራሳቸውንና ሕዝባቸውን እንዲሁም ሀገራቸውን የሚጠቅሙ ተስፋ የሚጣልባቸው ይሆናሉ ተብሎ የተገመተ ሲሆን በሂደቱ ላይ በሀሳብ፣ በገንዘብ፣ በጊዜያቸውና በሌሎች ለተባበሩ ግለሰቦች ምስጋና ቀርቧል። በዚህ ወቅት በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ከዩኒፎርማቸው ጋር ተመሳሳይ የሆነ ሂጃብ ለብሰው ለመማር የተከለከሉ ሲሆን የ12ኛ ክፍል ተማሪዎች ፎርም መሙላት እድል ተነፍገው እንደሚገኙም የሚታወቅ ነው። እነዚህ የውጭ ትምህርት እድል አግኝተው ወደ ማሌዥያ ያቀኑ ሙስሊም ተማሪዎችም በአክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታ ውጭ ለሆኑ ተማሪዎች የሞራል ስንቅ ይሆናሉ ተብሎ የሚገመት ሲሆን እንዲሁም ተማሪዎችን በሂጃባቸው ምክንያት ለከለከሉ ባለስልጣናት ደግሞ ሂጃብ ምንም ነገር ከማድረግ ወደ ኋላ እንደማያግድ ማሳያ ይሆናሉ ተብሎ ይጠበቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የትምህርትና ማህበራዊ አገልግሎት ዳይሬክቶሬት የሥነ ምግባር ጥናት ቡድን ያዘጋጀው ረቂቅ ሰነድ ላይ ውይይት መጀመሩ ተገለጸ። የስነ ምግባር ጥናት ቡድን ያዘጋጀው ረቂቅ ሰነድ በሀገር አቀፍ ደረጃ በመልካም ስነ ምግባር ወይም አኽላቅ ዙሪያ ብሔራዊ ንቅናቄ ለመፍጠር ጠንካራ መነሻ ሊሆን ይችላል ነው የተባለው። ውይይቱ መክፈቻ ላይ ንግግር ያደረጉት የዳይሬክቶሬቱ ማህበራዊ ዘርፍ ኃላፊ ዶክተር ተውፊቅ ቢራራ ጠቅላይ ምክር ቤቱ እንደ መሪ ሃይማኖት ተቋም የስነ ምግባር ጉዳይ ቅድሚያ ትኩረት መሆኑን ገልጸው በኃላፊነት በሚመሩት ዘርፍም የስነ ምግባር እሴቶች የሚሻሻሉበት ሁኔታን የሚያሳይ ረቂቅ ሰነድ እንዲዘጋጅ ማድረጉንም ጠቅሰዋል። በጥናት ረቂቅ ሰነዱ ላይ ማብራሪያ ያቀረቡት ኡስታዝ አህመድ ሙስጠፋ ጥናቱ እስላማዊ አስተምሮዎችን መሰረት ያደረገ መሆኑን አንስተዋል። ረቂቅ የጥናት ሰነዱ ዳብሮ ወደ ትግበራ ሲገባም ብልሹ ስነ ምግባርን በማስተካከል መልካም ስነ ምግባር የተላበሰ ማህበረሰብ ለመገንባት እንደሚያግዝም ኡስታዙ አክለው መናገራቸው ነው የተገለጸው። ጥናትና ምርምር እንዲሁም የስርዓተ ትምህርት ካሪኩለም ዝግጅት ከማስፈጸሚያ ስልቶች ዋናዎቹ እንደመሆናቸው ተነስቷል። የስነ ምግባር ጥናት ቡድን የአኽላቅ ብሔራዊ ንቅናቄ የተሻለ መነቃቃት እንዲፈጠር ተልዕኮ ከፍ ያለ ትውልድ ለማፍራት የጠቅላይ ምክር ቤቱ እውቅና የሚቋቋም አኽላቅ ግብረ ኃይል ከዑለማ ጉባኤ ጽሕፈት ቤት ጋር በመቀናጀት የሚሰራበት አቅጣጫ መቀመጡም የተመላከተ ሲሆን ውይይቱ ተሳታፊዎች ለጥናቱ ግብዓት የሚሆኑ ሀሳቦችና ተጨማሪ ማብራሪያ የሚያስፈልጋቸው ጥያቄዎችን አንስተው ማብራሪያ እንደተሰጠባቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሕዝብ ግንኙነት ያደረሰን መረጃ ያመላክታል። ሃይማኖትን በመስበክ ስም በመስጂዶች አካባቢ ትንኮሳ እየተደረገ ነው ሲል የአዲስ አበባ መጅሊስ እስልምና ጉዳዮች ከፍተኛ ምክር ቤት ተናገረ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በጎዳናዎች ላይ ሃይማኖትን በመስበክ ተገቢ ያልሆኑ ተግባራትን በመፈጸም በሃይማኖት መካከል ግጭት ለመፍጠር የሚጥሩ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። ምክር ቤቱ ከቅርብ ጊዜ ወዲህ ወንዶቹ ጀለቢያ ሴቶቹ ደግሞ ሂጃብ በማስለበስ በቡድን እምነትን የመስበክና በመስጂድ አካባቢ ትንኮሳ የመፈጸም ድርጊቶች እየተደጋገሙ እንደሆነም ነው የገለጸው።
የምክር ቤቱ ከፍተኛ አመራሮች ቡድን ከአዲስ አበባ ሃይማኖት ተቋማት ጉባኤ አመራሮች ጋር በጉዳዩ ዙሪያ መወያየቱንና የሁሉም ሃይማኖት አመራሮች በተገኙበት ውይይቱ እንዲደረግ ከስምምነት እንደተደረሰም ተጠቅሷል። ጉዳዩ የሃይማኖት ብቻ ሳይሆን የሰብአዊነት፣ የሕሊና እና የሕግ ጭምር ነው ያለው ምክር ቤቱ፣ በእምነት ስም የሃይማኖት ጥላቻን የሚያንጸባርቁ አካላት በሕግ ለመጠየቅ ዝግጅት እየተደረገ እንደሚገኝ ገልጿል ሲል የዘገበው የመጅሊሱ ሕዝብ ግንኙነት ነው። በአፋር ክልል በተከሰተው የመሬት መንቀጥቀጥ የተፈናቀሉ ዜጎች እርዳታ እንደሚያስፈልጋቸው ተገለጸ። በአፋር ክልል በተደጋጋሚ እየተከሰተ በሚገኘው ርዕደ መሬትና አሁንም እየተከሰተ ያለው የመሬት መንቀጥቀጥ በሺዎች የሚቆጠሩ ሰዎችን ከመኖሪያ መንደራቸው መፈናቀላቸው የሚታወስ ሲሆን፣ እነዚህ ወገኖችም የተለያዩ የሰብአዊ እርዳታዎችን እንደሚያስፈልጓቸውም ነው የተገለጸው። ከቤት ንብረታቸው የተፈናቀሉ ዜጎች በክልሉ መንግስት ከሚደረገው ጊዜያዊ ድጋፍ በተጨማሪም የምግብ፣ የመድኃኒትና የመጠለያ ድጋፍ በቂ እንዳልሆነ በመግለጽ የሚመለከታቸው አካላት፣ የሰብአዊ መብት ተቋማቶች እንዲሁም አህለል ኸይሮችና የእርዳታ ድርጅቶች ለነዚህ አካላት ድጋፍ እንዲያደርጉም ነው የተገለጸው። በአፋር ክልል ከ60 ሺህ በላይ ዜጎች በመሬት መንቀጥቀጥ ምክንያት ከቀያቸው የተፈናቀሉ ሲሆን፣ ከ18 በላይ ትምህርት ቤቶች ደግሞ በዚሁ ምክንያት መውደማቸውም ነው የተገለጸው። አፋር ክልል በተለይም በአዋሽ ፈንታሌ አካባቢዎች በተከሰተው ርዕደ መሬት የተፈናቀሉ ዜጎች አሁንም በችግር ላይ መሆናቸውም ነው የተገለጸው። በመሆኑም ሁሉም ወገን ርብርብ እንዲያደርግና በድጋፉ እንዲረባረብም ጥሪ ቀርበዋል። ኢትዮጵያዊቷ አሲያ ኸሊፋ የዘንድሮ ህዋዌ Leaders for the Future ዓለም አቀፍ አምባሳደር ሆና ተመረጠች። ከ Seeds for the Future ዓመታዊ የስልጠና መርሃ ግብር ከህዋዌ ታዋቂ ማህበረሰብ ኃላፊነት ስራዎች መካከል አንዱ መሆኑ የተገለጸ ሲሆን፣ ዓላማውም በዓለም ዙሪያ ያሉ ወጣት ተማሪዎችን በአጭር ጊዜ ስልጠና የዲጂታል ቴክኖሎጂ ኢኖቬሽን አረዳዳቸውን ማሳደግም መሆኑም ነው የተገለጸው። በዚህ መርሃ ግብርም ባለፈው ሳምንት 2025 የህዋዌ Leaders for the Future ዓለም አቀፍ አምባሳደሮችን መምረጡን ያሳወቀ ሲሆን፣ ከተመረጡ 12 አምባሳደሮች መካከልም የሰላሌ ዩኒቨርሲቲ የአራተኛ ዓመት የኮምፒውተር ሳይንስ ተማሪ የሆነችው አሲያ ኸሊፋ አንዷ እንደሆነችም ነው የተገለጸው። የአሲያ ዓለም አቀፍ አምባሳደር ሆኖ ለመመረጧም በህዋዌ Leaders for the Future የ2024 መርሃ ግብር ስኬታማ ተሳትፎ ማድረጓ አስተዋጽኦ እንደነበረውም ተገልጿል። ይህም በፈረንጆቹ 2025 በቻይና ውስጥ በሚካሄደው የ ICT Talent ዲጂታል ጉብኝት በአካል እንድትሳተፍና የተግባር ልምምድ እንድታገኝ፣ በሌሎችም ትልልቅ ዓለም አቀፍ ዝግጅቶች ላይ ተገኝታ ቴክኖሎጂው ተግባራዊ እውቀት እንድትካፈል እድል ይሰጣታልም ነው የተባለው። አሲያ ዓለም አቀፍ አምባሳደር ሆና መመረጧ በፕሮግራሙ ውስጥ ለኢትዮጵያውያን ተማሪዎች መሰል ተሳትፎ ትልቅ ምዕራፍም ነው የተባለ ሲሆን፣ በማህበረሰቡና ከዚህም በላይ ዲጂታል ቴክኖሎጂዎችን ፈጠራን ለማሳደግ ያሉትን ቁርጠኝነትም እንደሚያሳይ ተመላክቷል ሲል የዘገበው የትምህርት ሚኒስቴር ነው። የሂክማ እስላማዊ ዩኒቨርሲቲ ስራ አስፈጻሚ ኮሚቴ ለሃሩን ሚዲያ የምስጋና ሽልማት አበረከቱ። በማዕከላዊ ኢትዮጵያ ክልል የስልጤ ዞን ርዕሰ መዲና በሆነችው ወራቤ ከተማ ግንባታው እየተከናወነ የሚገኘው ሂክማ ዩኒቨርሲቲ ሀሩን ሚዲያ ለዩኒቨርሲቲው ግንባታ መቃናት በሚዲያ በኩል እያደረገ ላለው አስተዋጽኦ የምስጋና ሽልማት አበረክተዋል። የምስጋና ሽልማቱ የተበረከተው በሳውዲ አረቢያ ሪያድ ከተማ ለሂክማ እስላማዊ ዩኒቨርሲቲ ግንባታን ለማገዝ በተዘጋጁ የገቢ ማሰባሰቢያ መድረክ ላይም ነው። በሪያድ ከተማ በተካሄደው መርሃ ግብርም ከ60 ሚሊዮን ብር በላይ መሰብሰብ የተቻለ ሲሆን፣ ሀሩን ሚዲያም በሪያድ ከተማ የነበረውን ዝግጅት በቀጥታ ስርጭት በመላው ዓለም ለሚገኙ ተመልካቾቹ ሲያስተላልፍ እንደነበረ ይታወሳል። ሽልማቱን በሪያድ ከተማ የሚገኙ የሀሩን ሚዲያ ተወካዮች ከማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ፕሬዚዳንት ሼህ መሐመድ ኸሊል እጅ ተረክበዋል። በመቀለ ከተማ ለሚካሄደው ሰላማዊ ሰልፍ ቅድመ ዝግጅት መጠናቀቁ ተገለጸ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በነገው ዕለት ማክሰኞ ጥር 13 2017 ዓ.ም በአክሱም ሙስሊም ተማሪዎች ላይ እየደረሰ ያለውን በደል አስመልክቶም ለሚደረገው ሰላማዊ ሰልፍ ቅድመ ዝግጅቱን ማጠናቀቁን ገልጿል።
የክልሉ እስልምና ጉዳዮች ጥር 10 2017 ዓ.ም ባወጣው መግለጫም ሂጃቧን ታደርጋለች፣ ትምህርቷን ትማራለች በሚል መሪ ሀሳብ በመቀለ ከተማ በሮማት አደባባይ በሚያካሂደው ሰላማዊ ሰልፍ በአክሱም ሙስሊም ተማሪዎች እየደረሰ ያለውን የመብት ጥሰት በመቃወም በመላው ትግራይ ሕዝብ ድምፅ እንዲሆን ጥሪውን አቅርበዋል። ሰልፉ ላይ የፖለቲካ ፓርቲዎች፣ ሚዲያዎችና የሲቪል ማህበራት ተቋማትና የተለያዩ ድርጅቶች ድምፃቸውን እንዳሰሙ ጥሪውን ያሰማ ሲሆን በመድረኩ ተገኝተውም የሰላማዊ ሰልፉ ተሳታፊ እንዲሆን ግብዣውን አቅርበዋል። ይህንን ሰላማዊ ሰልፍ ሀሩን ሚዲያ የተለያዩ መረጃዎችን ወደ እናንተ ያደርሳል። ሰልፉን የተመለከቱ መረጃዎች ማለት ነው። በነገው ዕለት ከጠዋቱ 1 ሰዓት ጀምሮ በመቀለ ከተማ ሮማት አደባባይ ነው ሰላማዊ ሰልፉ የሚካሄደው። በሰልፉ ላይ እንግዲህ ሂጃቧን ታደርጋለች፣ ትምህርቷን ትማራለች በሚል መሪ ሀሳብ የትግራይ ክልል እስልምና ጉዳዮች ያዘጋጀው ሰልፍ መሆኑ የሚታወስ ሲሆን የተለያዩ መልእክቶች ይስተጋቡበታል ተብሎም ይታሰባል። እንግዲህ በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ከትምህርት ገበታ ውጭ ከሆኑ ከአንድ ወር በላይ ተቆጥሯል። ከዚህ በተጨማሪም የ12ኛ ክፍል ዩኒቨርሲቲ መግቢያ ፎርም መሙያ የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ እንዲሁም ትምህርት ሚኒስቴር የሀገር አቀፍ 12ኛ ክፍል ዩኒቨርሲቲ መግቢያ ፈተና የሚሞላበት ጊዜ መጠናቀቁን ማሳወቃቸው ይታወሳል። የአክሱም ተማሪዎች ግን እስካሁን ፎርሙን አልሞሉም። ነገር ግን በተለያየ መልኩ ያመለጣቸው ተማሪዎች ወደፊት የሚሞሉበት መንገድ ይመቻቻል ብለን ተስፋ እናደርጋለን። የአክሱም ተማሪዎችም ወደ ትምህርት ገበታቸው ይመለሳሉ የሚል እምነት አለን። ሁሉም ሰው ተማሪዎቹ እንዲመለሱ የበኩሉን ድርሻ እንዲወጣም ጥሪው ቀርቧል። እንግዲህ ሰብአዊነት የሚሰማው ሁሉ ከተማሪዎቹ ጎን እንዲቆምም የኛም መልእክት ነው። የኢትዮጵያ አየር መንገድ በቅርቡ ወደ አሄራ ለሄዱት ለቀድሞው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለካፕቴን መሐመድ አህመድ ቤተሰቦቻቸው በተገኙበት የማስታወሻ ፕሮግራም ማካሄዱ ተገልጿል። ይህንን የተመለከተ መረጃ እናደርሳለን። የኢትዮጵያ አየር መንገድ እንግዲህ በቅርቡ ከዚህ ዓለም በሞት የተለዩት ለቀድሞው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለሆኑት ካፒቴን መሐመድ በኢኖቬሽኑ መስክ ግንባር ቀደም ከሚባሉ አመራሮች አንዱ እንደሆኑ የተገለጸ ሲሆን ለአየር መንገዱ ሁለንተናዊ እድገት ያኖሩትን የማይተካ አሻራ በመጪው ትውልድ ሁልጊዜም ሲታወስ ይኖራል ሲልም አየር መንገዱ ገልጿል። ካፕቴን መሐመድ አህመድ ከኢትዮጵያ አልፈው የአፍሪካ አየር መንገዶች ህብረት ለ10 ዓመታት መምራት የቻሉ ሲሆን በአፍሪካ አየር መንገዶች መካከል የጠበቀ ግንኙነት እንዲፈጠርም በአህጉሪቱ የአቪዬሽን ኢንዱስትሪ እድገት በጋራ የመስራት መንፈስ እንዲጎለብት ትልቅ ሚና ተጫውተዋል ያለው አየር መንገዱ በዓለም አቀፍ የአየር ትራንስፖርት ማህበርም በአመራር ኮሚቴ ውስጥ የነበራቸው ሚና የአፍሪካ አየር መንገዶች በዓለም መድረክ ላይ እንዲወጡ ከፍተኛ አስተዋጽኦ አድርገዋል ሲልም ገልጿል። ካፕቴን መሐመድ አህመድ እንግዲህ የኢትዮጵያ አየር መንገድ በዋና ስራ አስፈጻሚነት በመሩባቸው ዓመታት አየር መንገዱ ዛሬ ለደረሰበት እድገትና ስኬት ባበረከቱት የላቀ አስተዋጽኦ የኢትዮጵያ አየር መንገድ አመራር ቦርድ፣ ማኔጅመንትና ሰራተኞች ሁልጊዜ ያስታውሷቸዋል ሲል አየር መንገዱ መታሰቢያውን በገለጸበት ጽሑፉ አስታውሷል። እየተከታተላችሁ የምትገኘው ዕለተ ሰኞ ወደ እናንተ እየደረሰ ያለው የመረጃ ሰዓታችን ነው። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። ሐማስና እስራኤል የእስረኞችን ልውውጥ ማድረጋቸው ተገልጿል። ሐማስና እስራኤል ባደረጉት የእስረኞች ልውውጥም 90 ፍልስጤማውያንና 3 እስራኤላውያን እስረኞች ቤተሰቦቻቸውን መቀላቀላቸው የተገለጸ ሲሆን ሐማስና እስራኤል ወራቶችን ከፈጀ ድርድር በኋላ ነው እንግዲህ የተኩስ አቁም ስምምነት ላይ መድረሳቸው የሚታወስ ሲሆን በሁለቱ ወገኖች መካከል ለረጅም ጊዜ ሲጠበቅ የነበረው የተኩስ አቁም ስምምነት የመጀመሪያው ምዕራፍ 90 ፍልስጤማውያን እስረኞችን በመፈታት እንዲሁም 3 እስራኤላውያኖችንም በመለዋወጥ ድርድሩ መጀመሩ ነው የተገለጸው። ከተፈቱት ፍልስጤማውያኖች መካከል አብዛኞቹ ሴቶችና ሕፃናት መሆናቸው የተገለጸ ሲሆን በተመሳሳይ 3 እስራኤላውያን እስረኞችም የተኩስ አቁም ስምምነት ከተጀመረበት ሰዓታት በኋላ መፈታታቸው ተዘግቧል። የእስራኤል ባለስልጣናት በሐማስ ጦርነት ለተጎዱ የጋዛ ሰርጥ ተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ ነው እንግዲህ እስረኞቹ የተለዋወጡት። እስራኤልና ሐማስ ከ400 ቀናት በላይ በጦርነት ውስጥ እንደነበሩ ይታወቃል። በተለይ እስራኤል እንግዲህ በፍልስጤማውያን ንጹሐኖች ላይ ባደረሰችው ግፍ ከ40,000 በላይ ንጹሐን ዜጎች መሞታቸው የሚታወስ ሲሆን እንግዲህ በመጀመሪያው የእርቅ ሂደት እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞችን እንደምትፈታ ይጠበቃል። ሐማስ ደግሞ 33 የሚሆኑ የእስራኤል ታጋቾችን ይፈታል ተብሎ ይጠበቃል። የእስራኤል መከላከያ ሰራዊት ቃል አቀባይ ዳንኤል ሀጋሪ በጋዜጣዊ መግለጫ ላይ እንደተናገሩት እንግዲህ በዚህ የመጀመሪያ 6 ሳምንታት ሂደት በየሳምንቱ 3 እስከ 4 ተጨማሪ እስረኞች ወይም ታጋቾች ይለቀቃሉ ብለዋል። የሐማስ ባለስልጣን በኤኤፍፒ የዜና ወኪል እንደተናገሩት ደግሞ ቀጣይ የታገቱ ሰዎችን ማስፈታትና የእስራኤሎችን ቅያሬ ቅድሚያ ይካሄዳል ብለዋል። ከ630 በላይ የሰብአዊ እርዳታዎችን የጫኑ የጭነት ተሽከርካሪዎች እሁድ ዕለት ጋዛ የገቡ ሲሆን፣ ማለትም ትናንት እሁድ ማለት ነው። ከነዚህ ውስጥ ቢያንስ 300 ያህሉ ወደ ሰሜናዊ ጋዛ ሰርጥ አቅጣጫ ማቅናታቸውን የመንግስት ድርጅቶች ተናግረዋል። በቅርብ ሳምንታት ውስጥ በአማካኝ 40 ጭነት ተሽከርካሪዎች ብቻ እየገቡ የነበረ ሲሆን፣ እንግዲህ ይህ ስምምነት መደረጉን ተከትሎ በየቀኑ ከ500 በላይ የሚሆኑ የጭነት መኪኖች የተለያዩ የሰብአዊ እርዳታዎችን ጭነው፣ የተለያዩ ድጋፎችን ጭነው ወደ ጋዛ እየገቡ መሆኑም ነው የተገለጸው። ኢራን የጋዛ የተኩስ አቁም ለፍልስጤማውያን ድል ነው ስትል አሞካሸች። የኢራን አብዮታዊ ጠባቂዎች የተኩስ አቁም ስምምነቱ ለፍልስጤማውያን ድልና ለእስራኤል ደግሞ ሽንፈት ነው ሲሉ አድናቆታቸውን የገለጹ ሲሆን፣ የአብዮታዊ ጥበቃ ጓድ በመግለጫቸውም የጦርነት መጨረሻና የተኩስ አቁም መከተሉ ለፍልስጤማውያን ታላቅ ድልና ለአስጨናቂው የጽዮናውያን መንግስት ደግሞ ትልቅ ሽንፈት ነው ብለውታል። የኢራን ፓርላማ አፈ ጉባኤ ሙሐመድ ባገር ጋሊብ የተኩስ አቁም ስምምነቱን በደስታ ተቀብለው ለተገደሉ ሰዎች ክብር ሰጥተናል ያሉ ሲሆን፣ የፍልስጤማውያን 15 ወራት ድፍረት የተሞላበት ስትራቴጂያዊ ተቃውሞ ግቦቹን እንዳሳካም ተናግረዋል። ዓለም ወንጀለኛዋን መንግስት ለመቅጣት እና የፍልስጤምን ሕዝብ ቁስል ለመፈወስ እርምጃ መውሰድ አለበት ሲሉም በኤክስ ገጻቸው ባጋሩት መልእክት አንስተዋል። ለዛሬ የነበሩን መረጃዎች ይህን ይመስሉ ነበር። አብራችሁን ስለነበራችሁ፣ ስለተከታተላችሁን ምስጋናችን እናቀረብን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ በመረጃዎቻችን ላይ ሀሳብ አስተያየት ካላችሁ፣ እንዲሁም ልታደርሱን ልትጠቁሙን የምትፈልጉት መረጃ ካለም በ comment ሳጥናችን እንዲሁም በ inbox እና በተለያዩ አድራሻዎች ልታገኙን ትችላላችሁ። አብራችሁን ስለነበራችሁ ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።